قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، يقول ربنا تبارك وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين. الله تبارك وتعالى በተከበረው ቁርአኑ ለነቢዩ عليه الصلاة والسلام አስታውስ፣ ያንተ እኮ ማስታወስ ለሙእሚኖች ለአማኞች ይጠቅማል አለ አላህ ስብሓነሁ ወተዓላ። ለሚጠቀም ሰው፣ ሰው ሲያስታውሰው የሚያስታውስ የሆነ ሰው በዛ ትውስታ ይጠቀማል። አላህ ተባረከ ወተዓላ በሌላው ቁርአን አያ እንዳለው ፈዘኪር ኢን ነፈዐት ዚክራ ሰየዘከሩ መን የኽሻ። አላህን ተባረከ ወተዓላን የሚፈራ ሰው ሰው ሲያስታውሰው ያስታውሳል። ፈነዓም ኢኽዋኒ ፊላህ፣ ይህ ስለሆነ አላህ ተባረከ ወተዓላ ወፍቆን ለዚህ ታላቅ ወር ለሙሐረም ወር አላህ ስብሓነሁ ወተዓላ ወፍቆናል። الذي هو أفضل الشهور بعد رمضان። ከረመዳን ወር በኋላ በላጭ ከሚባሉ ወራቶች አንዱ ይህ ነው ሙሐረም ወር። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት كما في صحيح مسلم من حديث أبي هريرة رضي الله عنه قال: قال النبي صلى الله عليه وسلم: أفضل الصيام بعد رمضان شهر الله المحرم، وأفضل الصلاة بعد الفريضة قيام الليل. فከወራቶች በላጭ የሚባለው بمعنى ከጾም ለመጾም በላጭ የሚባለው ወር ጾም ፈሙሐረም ላይ የሚጾም ጾም ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከሰላቶች ደግሞ ፈርድ ከሆኑ ሰላቶች ቀጥሎ በላጭ የተባለው ሰላት ቅያሙል ሌይል ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ እኛ ታላቅ ወር ላይ ነው ያለነው። በዚህ ታላቅ ወር ደግሞ ታላቅ የሆነ ዒባዳ አለ። እሱም ዓሹራን ቀን መጾም። ዓሹራ ማለት ከሙሐረም 10ኛውን ቀን መጾም ማለት ነው። የውመል ዓሽር፣ የውመል ዓሽር ከሙሐረም 10ኛውን ቀን መጾም ማለት ነው። ፈናም ኢኽዋኒ ፊላህ፣ ይህ ታላቅ የሆነ ቀን ነው። ብዙም የሆኑ ሙሐደራዎች ተደርገዋል። ብዙም የሆኑ ግሳጾች ተስተላልፈዋል ከዱዓቶች ከመሻይኾች። አላህ ተባረከ ወተዓላ ይጠብቃቸው። ይህ ታላቅ የሆነ ቀን ነው። አላህ ስብሓነሁ ወተዓላ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ነጃ ያወጣበት ቀን፣ كما في الصحيحين من حديث عبد الله بن عباس رضي الله تعالى عنهما قال: قدم النبي صلى الله عليه وسلم المدينة فوجد اليهود تصوم يوم عاشوراء، فقال النبي صلى الله عليه وسلم: ما هذا؟ قالوا: هذا يوم صالح أنجى الله تبارك وتعالى فيه موسى وقومه وأغرق فرعون، فصامه موسى شكرا ونحن نصومه. فقال النبي صلى الله عليه وسلم: نحن أحق بموسى منكم. ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ከተሰደዱ በኋላ የሁዶችን አገኟቸው ይህንን ቀን ሲጾሙ፣ بمعنى ዓሹራን ቀን ከሙሐረም 10ኛውን ቀን ሲጾሙ። የሁዶች የሚገኙት ብዙ ጊዜ መዲና ላይ ነበሩ። መዲና ውስጥ ሶስት ጎሳ ነበሩ የሁዶች፣ በኑ ቁረይዛ፣ በኑ ነዲር፣ በኑ ቀይኑቃዕ፣ ከመዲና ውጪ ኸይበር። እነዚህ አራቱ ጎሳዎች የየሁድ ጎሳዎች ናቸው። እነዚህን ሲጾሙ ሲያገኟቸው ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ይህ ቀን ብለው ሲጠይቋቸው ይህ እኮ ታላቅ ቀን ነው፣ አላህ ተባረከ ወተዓላ ሙሳን ነጃ ያወጣበት ቀን፣ ከዛ ባህር ከፍርዓውን ከጠላቱ ነጃ አውጥቶ ፍርዓውንን በዛ ባህር ያሰመጠበት ቀን ነው። ሙሳ ዓለይሂ ሰላቱ ወሰላም አላህን ለማመስገን ስለ ጾመው እኛም ደግሞ ሙሳን ለመከተል እንጾመዋለን አሉ የሁዶች። ነቢዩ ዓለይሂ ሰላቱ ወሰላም ከዛ በኋላ ነሕኑ አሐቁ ቢሙሳ ሚንኩም፣ እኛ በሙሳ የበለጠ ተገቢዎች እኛ ነን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ሙእሚኖች የበለጠ በነቢያቶች ተገቢ ናቸው። አላህ ተባረከ ወተዓላ እንዳለው ኢነ አውለ الناس بإبراهيم للذين اتبعوه وهذا النبي والذين آمنوا والله ولي المؤمنين። በኢብራሂምማ የበለጠ ተገቢ ሰዎች አማኞች፣ እንዲሁም ደግሞ ይህ የአላህ መልእክተኛ ሙሐመድ ነው አለ አላህ ስብሓነሁ ወተዓላ።
የሁዶች በአላህ ተባረከ ወተዓላ ክደዋል፣ በነቢዩ ዓለይሂ ሰላቱ ወሰላም አላመኑም። ፈሊዛ እኛ የበለጠ ለሙሳ ተገቢ ነን ብለው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ታላቅ ቀን ጾሙት። ሰሓቦችንም እንዲጾሙ አዘዙ፣ በግዴታ መልኩ በፈርድ መልኩ ማለት ነው። ፈብዙ ሙሐደራዎች ላይ እንደተገለጸው አላህ ስብሓነሁ ወተዓላ የረመዳንን ወር ግድ ሲያደርግ ዋጅብ ሲያደርግ ነቢዩ ዓለይሂ ሰላቱ ወሰላም ኢነ ረመዳን አው ኢነ ዓሹራ የውም ሚን አያሚላህ ፈመን ሻአ ሳመሁ ወመን ሻአ ተረከህ። የዓሹራ ቀን ከአላህ ተባረከ ወተዓላ ቀናቶች ከትላልቅ ቀናቶች ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ቀን የፈለገ ይጹም የፈለገ ያፍጥር፣ ቢማዕና ፈግዴታው ተወግዷል፣ ነገር ግን እኔ ጾማለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ይህ ታላቅ የሆነ ቀን ነው በመጾም የምናሳልፈው። አላህ ተባረከ ወተዓላ ስላደረሰን እያመሰገንን ለዚህ ታላቅ ቀን እየጾም ነው። ከአላህ ተባረከ ወተዓላ ምንዳውን እየከጀልን የምንጾመው ቀን መሆን አለበት። የሚተው ቀን አይደለም ይሄ። ሐታ ሰፈር ላይ የሆነ ሰው እንኳን ይህንን ቀን መጾም አለበት፣ መተው የለበትም። ሙሳፊር ነኝ ብሎ መዘናጋት አያስፈልግም ማለት ነው። ኢማሙ ዙህሪ ዓለይሂ ረሕመቱላህ ሙሐመድ ብን ሙስሊም ኢብኑ ዑበይድላህ ኢብን ዓብድላህ ኢብን ሽሃብ ዙህሪ አቡ በክር ዓለይሂ ረሕመቱላህ ሰፈር ላይ ሆኖ ይህንን ቀን ጾመው ነበር። የዓሹራን ቀን ጾሞ አገኙት ሰፈር ላይ ሆኖ። ከዛ በኋላ ሰፈር ላይ ሆነህ ለምን ትጾማለህ? ለይሰ ሚነል ቢር الصوم في السفر፣ ሰፈር ላይ ሆኖ እኮ ጾም ኸይር ነገር አይደለም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እንዴት ትጾማለህ ሲሉት ፈሌላ ጊዜ እኮ ይተካል። بمعنى እነሱ ያሉት ረመዳን ላይ ታፈጥራለህ፣ ረመዳን ፈርድ ነው ሳለ ይህ ግን ፈርድ ሳይሆን እንዴት ሰፈር ላይ ሆነህ ትጾማለህ ሲሉት ረመዳን እኮ ይተካል፣ ነገር ግን የዓሹራ ቀን አይተካም፣ ስለዚህ መጾም አለብኝ ብሎ ይጾም ነበር። ፈናም ሰሓቦችም ረዲየላሁ ተዓላ ዐንሁም በዚህ ቀን አይዘናጉም ነበር፣ በፍጹም አይተውትም ነበር። ዓብዱራሕማን ብን ዐውፍ ረዲየላሁ ተዓላ ዐንሁ ፈከለታት አንድ ቀን የዓሹራ ቀን መሆኑን ሳያቅ ተዘናግቶ ዋለ ቀኑን እስከ ዱሓ ድረስ፣ ከዙሁር በፊት ለዙሁር ትንሽ እስኪቀረው ድረስ ቆየ። በዛ ሁኔታ የዓሹራ ቀን መሆኑን ሳያቅ ሲያስታውስ ደንግጦ የቀረውን ቀን ጾመ። ሰዎችንም አስታወሰ፣ ጹሙ ዛሬ ዓሹራ እኮ ነው አላቸው። ፈናም ይህ የሚያመላክተው ሰሓቦች ረዲየላሁ ተዓላ ዐንሁም አይዘናጉበትም ነበር። ሐታ ነቢዩ ዓለይሂ ሰላቱ ወሰላም ሐፍሳ ረዲየላሁ ተዓላ ዐንሃ እንዳለችው ማ ካነ ነቢዩ ሰለላሁ ዐለይሂ ወሰለም የደዑ ሲያመ ዓሹራ፣ ነቢዩ ዓለይሂ ሰላቱ ወሰላም የዓሹራን ቀን መጾም አይተውም ነበር አለች ሐፍሳ ረዲየላሁ ተዓላ ዐንሃ። እንዲሁም ዓብዱላህ ብኑ ዓባስ ረዲየላሁ ተዓላ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም አንድንም ቀን ተጠባብቀው ሲጾሙት አላየሁም እንደ ዓሹራ ቀን አለ ዓብዱላህ ብኑ ዓባስ ረዲየላሁ ተዓላ ዐንሁ። ፈሊዛ ይህንን ቀን ሳንዘናጋ በጉጉት ጠብቀን ለመጾም መዘጋጀት አለብን ኢኽዋኒ ፊላህ። ፈሌላው በመጨረሻ የሚገለጸው ነው። እሱም ብዙ ወንድሞች ይጠይቃሉ፣ የዘንድሮ የዓሹራ ጾም አወዛግበዋል፣ መች ነው ትክክለኛው፣ በየትኛው አቆጣጠር ነው ትክክለኛው ብለው ይጠይቃሉ። ፈናም ወንድሞች አንድ ወር መግባቱ የሚታወቀው ማወቅ ያለብን እኛ ሁልጊዜ መያዝ ያለብን አንድ ወር ገባ ብለን ማውራት የምንችለው ጨረቃ ሲታይ ነው። ጨረቃ ሲታይ ነው። አማ ጨረቃ ካልታየ ወሩ ገብቷል ማለት አይቻልም። ነቢዩ ዓለይሂ ሰላቱ ወሰላም ፈኢን ጉመ ዐለይኩም ፈቅድሩ ለህ፣ ጨረቃ ከተጋረደች ቢማዕና ካላያችኋት ገድቡለት፣ ቢማዕና ፈቅድሩ ለው 30 30 ቀን ሙሉለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አንድ ወር ጨረቃ ከታየች በ29 ቀን በቃ ይህ ወር አልቋል፣ አዲሱ ወር ገብቷል ይባላል። አማ ጨረቃ ካልታየ በቃ ነገ ይህን ወር እንሞላና ከነገ ወዳ ነው አዲሱ ወር የምንይዘው ይባላል። ፈናም ይህንን መያዝ አለብን። ይህ ስለሆነ የዘንድሮ የመጀመሪያው ዓመት ወይንም ደግሞ ወሩ ጅምር ላይ ሰኞ ሌሊት ጨረቃ አልታየችም። ይህንን ማወቅ አለብን። ጨረቃ አልታየችም። ማሕከመ ልዑልያ ታላቁ ፍርድ ቤት የስዑድያ በጨረቃ የተወከሉት ጨረቃን በማየት የሚታወቁት በዚህ ነገር ፈልምድ ያላቸው የሚያውቁት፣ ሌላም ጊዜ እነሱ ላይ ተንተርሰን ነው የምናወራው። ብዙ ጊዜ አህለ ሱና ወልጀማዓ የስዑድያ ጠላቶች ቢሆኑ እንጂ የእነሱን ቀውል ነው ብዙ ጊዜ ይዘው የሚከተሉት፣ ኢላ ኢራን ሺዓዎች፣ ረዋፊዶች ሲቀሩ እነሱ ደግሞ ሰኞ ሌሊት ጨረቃን አላየንም ብለዋል። ሰኞ ሌሊት ጨረቃን አላየንም። ስለዚህ ሰኞ ዙልሒጃን ሞልተን ማክሰኞ ሙሐረም አንድ ነው። በዚህ ነው የተረጋገጠ። ማክሰኞ ሙሐረም አንድ ነበር። በዚህ አቆጣጠር ደግሞ ሙሐረም ዘጠነኛው ቀን የሚሆነው እሮብ ነው። 10ኛው ቀን የሚሆነው ሐሙስ ነው ማለት ነው። ቢማዕና የምንጾመው ሁለቱን ቀን ነው። ሙሐረም ዘጠነኛው ቀን እሮብ፣ 10ኛው ቀን ሐሙስ፣ ታሱዓ እሮብ፣ ዓሹራ ደግሞ ሐሙስ ማለት ነው። ይህ ነው ትክክለኛው አቆጣጠር መሻይኾችም اعتماد ያረጉበት እንዲሁም ደግሞ ስዑዲያ የገለጸችውም ትክክለኛው ይህ ነው። ፈናም በመጨረሻም የተጠቀሰ ፈትዋ አለ። ሼክ አቡ አማር ሐፊዘሁላሁ ተዓላ የለቀቀው ከዛ በፊት የታወቀ ፈትዋ ከኢማሙ አሕመድ ዓለይሂ ረሕመቱላህ፣ ከእብኑ ሲሪን፣ ከሌሎችም። እሱም ምንድን ነው? ሙስሊሞች በአንድ ዓመት ላይ ካልታወቀላቸው አው ደግሞ ከተወዛገቡ ዓሹራ መች ነው፣ ትክክለኛው አቆጣጠሩ መች ነው? ምክንያቱም ይህ ውዝግብ የሚፈጠረው መጀመሪያ ወር ላይ ጨረቃ ታይቷል ወይንስ አልታየም በሚል ውዝግብ የዓሹራን ቀን መገደብ ያቅታቸዋል። ይህ ከተከሰተ ምን ማድረግ አለባቸው የሚለው መስአላ አንስተው ኢብኑ ቁዳማ ዓለይሂ ረሕመቱላህ ሙግኒ ላይ እንዳስቀመጠው፣ እንዲሁም ሌሎች ዑለማዎች እንዳስቀመጡት፣ እንዲሁም ደግሞ ሼክ ዛይድ ሐፊዘሁላሁ ተዓላ ሚስኩል ኺታም ላይ፣ ሸርዕ ዑምደተል አሕካም ላይ እንዳስቀመጠው፣ ፈትክክለኛው ሙስሊሞች ካላወቁ የዓሹራ ቀን መች ነው፣ በየትኛው አቆጣጠር ነው ትክክለኛው የሚለውን ካላወቁ 3 ቀን መጾም ይቻልላቸዋል አሉ። 3 ቀን መጾም ይቻልላቸዋል። ቢማዕና 8፣ 9፣ 10 አድርገው ሊጾሙ ማለት ነው። በዘንድሮ ዓመታችን ከነገ ጀምሮ ማክሰኞ፣ ሮብ፣ ሐሙስ ብለን ልንጾም ማለት ነው። ይህ የኢማሙ አሕመድና ኢብን ሲሪን ዓለይሂ ረሕመቱላህ ፈትዋ ነው፣ የታወቀ ነው። አንድ ሰው አሁንም ከተለባበሰበት ወይንም ደግሞ ሊያመልጠኝ ይችላል ብሎ ከተጠራጠረ ነገንም መጾም ይችላል። ማክሰኞ፣ ሮብ፣ ሐሙስ አድርጎ መጾም ይችላል፣ አያመልጠውም ማለት ነው። فنعم إخواني في الله፣ ሼክ ያሕያ حفظه الله تعالى ፈአንድ ወንድማችን አቡ ያሕያ حفظه الله تعالى አሁን እንደነገረን ፈዛሬ ሼክ حفظه الله تعالى ሲጠየቅ አሹራ መች ነው ተብሎ ሲጠየቅ ተማሪዎችን ጠየቀ። ዛሬ ቀን ስንት ነው ብሎ ሲጠይቅ ተማሪዎች እኛ እንደተወዛገብ ነው ተወዛገቡ። ከፊሎች 7 አሉ። بمعنى ሌሊቱ 8 ነው አሉ ከፊሎች። ከፊሎች ሌሊቱ 9 ነው አሉ። بمعنى ቀን የተባለው 7 ማለት ነው። ሼክ حفظه الله تعالى ይህንን ኺላፍ ሲያይ نعم ኺላፍ ተፈጥሯል በዘንድሮ ዓመት፣ ስለዚህ አከታትለን እንጹማል፣ بمعنى ነገ ከነገ ወዳ ከነገ ወዳ ወዳ እያልን ብንጾም ይህ ኸይር ነው ብሎ ሼክ ያሕያ حفظه الله تعالى ፈትዋ ሰጥቷል። نعم ሙሐረም ሙሉ መጾም ይቻላል ሙሐረምን። ስለዚህ አንድ ሰው ነይቶ ይጾም፣ አላህ ተባረከ ወተዓላ አጅሩን አያስመልጠውም። ስለዚህ አጠር ባለ መልኩ ስናስቀምጥ የዘንድሮ ዓመት በትክክለኛው አቆጣጠር የሙሐረም ወር 9ኛው የሚሆነው ሮብ ነው። 10ኛው የሚሆነው ሐሙስ ነው። የሚጾመው 9ኛውና 10ኛው ነው። ፈናም ነቢዩ ዓለይሂ ሰላቱ ወሰላም የጾሙት 10ኛውን ነው፣ አሹራን ነው የጾሙት። አሹራን ነው የጾሙት ነቢዩ ዓለይሂ ሰላቱ ወሰላም። 9ኛውን ቀን አልጾሙም። ነገር ግን ሊጾሙ ቁርጥ አድርገው ነበር ነቢዩ ዓለይሂ ሰላቱ ወሰላም ሲነገራቸው كما في حديث عبد الله بن عباس رضي الله تعالى عنهما فقيل لرسول الله صلى الله عليه وسلم إن اليهود تعظم هذا اليوم، የሁዶች እኮ ይህንን ቀን ያልቁታል ተባሉ ነቢዩ ዓለይሂ ሰላቱ ወሰላም። بمعنى አሹራን ቀን ይጾሙታል፣ የዒድም ቀን አድርገው ይዙት ነበር። ሴቶቻቸው ሒና ይቀቡ ነበር፣ ይኳኳሉ ነበር። ይህንን ቀን ስለሚያልቁና እንደ ዒድ አድርገው ይዙታል። ለዛ ነቢዩ ዓለይሂ ሰላቱ ወሰላም ሲነገራቸው فقال لئن حييت إلى قابل لأصومن التاسع፣ እስከ ቀጣዩ ዓመት ከኖርኩኝ 9ኛውንም ቀን እጾማለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። فما جاء العام القابل إلا وقد توفي رسول الله صلى الله عليه وسلم፣ ቀጣዩ ዓመት አልመጣም ነቢዩ ዓለይሂ ሰላቱ ወሰላም ቢሞቱ እንጂ። فنعم ፈብዙ ሰዎች እዚህ ጋር ጥያቄ ይፈጠርባቸዋል። ምንድነው እሱም ነቢዩ ዓለይሂ ሰላቱ ወሰላም ከጃሂልያ ጀምሮ ወይንም ደግሞ ወደ መዲናም ሳይሰደዱ በፊት መዲናም ከተሰደዱ በኋላ አሹራን ቀን ይጾማሉ ተብሏል። ለምን ከዛ በፊትስ የሁዶችን አልኻለፉም የሚለው መስአላ ሲነሳ ነቢዩ ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ ወህይ እስኪያረግላቸው ድረስ ነቢዩ ዓለይሂ ሰላቱ ወሰላም ፈአህለል ኪታቦችን ይዋፍቁ ነበር። በብዙ ነገር አህለል ኪታቦችን ይዋፍቁ ነበር። አላህ ተባረከ ወተዓላ ወህይ እስኪያረግላቸው ድረስ በአንድ ነገር ለምን ሙሽሪኮችን ሊያሳውቁ እሳቸው አዲስ ነገር እንዳላመጡ በአዲስ ዲን እንዳልመጡ قل ما كنت بدعا من الرسل ያን ሲሉ አህለል ኪታቦችን ይገጥሙ ነበር። ምክንያቱም ፈቁረይሾች ዘንድ እንኳን አህለል ኪታቦች ጋር የሁዶች ጋር የተወሰነ ዒልም አለ ይባል ስለነበር ይህ ነው የዚህ ጥያቄ መልስ ማለት ነው። ስለዚህ አጠር ባለ መልኩ ስናስቀምጥ ይህ ነው። አሹራ የሚሆነው 10ኛው ቀን ነው። ታሱዓ ደግሞ አው ደግሞ አሹራ የሚሆነው ሐሙስ ቀን ነው። ታሱዓ ደግሞ የሚሆነው አሁን ባስቀመጥነው መልኩ ሮብ ቀን ነው ማለት ነው። ፈሊዛ ይህ ታላቅ ቀን አያመልጠን እንላለን። አላህ ተባረከ ወተዓላ ይወፍቀን ሁላችንም። አላህ ለዚህ ታላቅ ቀን ያደርሰን። ለአላህም ብለው ከሚጾሙት ጾማቸውንም ከሚቀበላቸው አላህ ተባረከ ወተዓላ ያደርገን። نكتفي بهذا. سبحانك اللهم وبحمدك، لا إله إلا أنت، أستغفرك وأتوب إليك.